በአሰሪዋ በአስፋልት ላይ ስትጎተት የነበረችው እህታችን፣ ስለዚህች ልጅ ከዚህ በፊት ቪዲዮ ሰርቼላችሁ ነበር ማለት ነው። እናቴ ድረሽልኝ እያለች የመኪናውን ታርጋ ይዛ በሁለት መዳሞች እንግዲህ እየተጎተተች በግድ ወደ መኪናው ስትገባ ነበር የሚያሳየው ማለት ነው ያ ቪዲዮ። በወቅቱም እንግዲህ ወደ እናንተ ይዤላችሁ መጥቼ ነበር። በጣም ታሳዝን ነበር። እጅግ በጣም በሚያሳዝን ድምፅ እያወጣች ስትሰቃይ ስታለቅስ ነበረ። ለሁለት ሆነው ያለምንም ርኅራሄ ግን ያለ ፍላጎቷ ያለ ፍቃዷ እንግዲህ መኪናቸው ውስጥ ሲያስገቧት ነበር። አንድ ወንድማችን ቪዲዮውን ቀርጾ ወደ social media ያሰራጨው ማለት ነው። ምንድነው የተፈጠረው የሚለውን ነገር ዛሬ እንግዲህ በአንደበቷ ተናግራለች። ያው ኤምባሲ ደርሶላታል፣ ጉዳዩን በሕግ ተይዟል ማለት ነው። ምን ስታደርግ ነበር እንደዚህ የተያዘችው? በጣም የሚገርም ነገር ነው social media ላይ የወጣው መረጃና እሷ ደግሞ ከአንደበቷ የተናገረችው ነገር በጣም ልዩነት አለው። ምንድነው የተፈጠረው? በእውነት በጣም ትገረማላችሁ። ልጅቷ ራሱ በጣም ጀግና ነች። የተፈጠረውን ነገር በሙሉ ነግራችኋለሁ። እናንተ like ማድረጋችሁን እንዳትረሱ፣ ለሁሉም እንዲደርስ ማለት ነው። ሰላም እንዴት ናችሁ? ወደ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ይብዛ የተረፍረፍልኝ እያልኩኝ ዛሬ እንግዲህ ያው ከዚህ በፊት ሁላችሁም ታስታውሳላችሁ እያስባለሁ። ይቺ ልጅ በአስፋልት ላይ እየተጎተተች ስታለቅስ የነበረበትን ቪዲዮ ለቅቄላችኋለሁ ለእናንተ ማለት ነው። በወቅቱ እንግዲህ ልጅቱ ልጠፋ ስትል አሰሪዋ ያዘቻትና እንደዚህ በዚህ ሁኔታ እየተሰቃየች ያለችው ልጠፋ ስለነበረ ነው የሚል መረጃ ነው የወጣው። ከማግስቱም እንግዲህ አንዲት እህታችን ስትጠፋ በድብቅ ካሜራ ከነ ሹፌሩ ማለትም ሊያስጠፋት የነበረው ልጅም እሷም ተይዘው እንግዲህ በጣም ከባድ ችግር እንደደረሰባቸው ሰምተናል። በማግስቱም እንግዲህ የዚህ ታሪክ ቪዲዮ ሲለቀቅ ተመሳሳይ ነው። ልጠፋ ስትል ነው እንደዚህ መዳሞቿ ይዘዋት እንደዚህ ወደ መኪና እያስገቧት ያሉት የሚል መረጃ ነበር የወጣው ማለት ነው። ታዲያ ይህች ልጅ እንግዲህ ከአንደበቷ እንደተናገረችው ምንድን ነው ገና ወደ ሳውዲ አረቢያ ከገባች አዲስ ነች፣ አልቆየችም ማለት ነው። እዚያ ቤት ስራው በጣም ከባድ ስለሆነ ከአቅሟ በላይ ስለሆነ ግን መስራት አልቻለችም። ወደ ቢሮ መልሱኝ ስላቸው አለች። ቢሮ እንግዲህ ያለውን ነገር ቢሮ ሄጄ አይቼ እመጣለሁ ይልና አሰሪው ከቤት ይወጣል ወንድየው። ከዚያ ሴትየዋ እንግዲህ ተነሺ እንውጣ ትላታለች። ወዴት ልትወስጂ ነው? አልወጣም ትላታለች። እንደዚያ ብያት መጀመሪያ ስራም እየሰራሁ ነበረ። ከዚያ ስሰራ ደክሞሽ ከሆነ ካልቻልሽ ተይው ስትለኝ ገብቼ ሰግቼ ምናምን እንደጨረስኩኝ ልብሴን እንዳለ ሌላ መኪና ላይ ተጭኗል እና ነይ ውጭ ልትወስጂ ነው? የትም አልሄድም። ችግር ካለብኝ ያጠፋውን ነገር ታለ ለፖሊስ ጥሪ፣ መቀጣት ያለብኝን ነገር እቀጣለሁ። ነገር ግን ባባ ሳይመጣ ወይንም ደግሞ ሰውየው ሳይመጣ ከዚህ ቤት የትም አልሄድም ትላታለች። ከሌላ ሴትዮ ጋር ሆነው እንግዲህ በግድ እየጎተቱ ያወጧታል። መንገድ ላይ ሌላ ሰው ስታገኝ እንቅ አድርጋ ይዛ እባክህ እባክህን ወደ ፖሊስ ደውላ አድነኝ፣ እባክህ አድነኝ ስትለው ከዚያም እንግዲህ መንጭቀው ነው የወሰዷት። ያ ልጅ ነው ቪዲዮ ቀርጾ ከዛም በኋላ ታርጋውን ይዤ የመኪናውን ታርጋ ይዤ አልገባም። እንግዲህ ቪዲዮ ላይ ሲጀመር ያሳያል። ታርጋውን ዛንቃ እንቅ አድርጌ ይዤ ሁለቱም ይጎትቱኛል፣ መግባት አልችልም እምቢ ያልኳቸው በግድ እንግዲህ እንደዚያ ሲያስገባት ቪዲዮ ተቀርጾ እንግዲህ ኤምባሲ ጋር ደርሶ በጣም ብዙ ሰው ነው የተቀባበለ ያንን ቪዲዮ። ኤምባሲ ጋር ደርሶ የመኪናዋ ታርጋ ተይዞ በመኪናዋ ታርጋ ነው ሴትየዋ ራሱ የተያዘችው ማለት ነው። በአሁን ሰዓት እንግዲህ ሴትየዋ በቁጥጥር ስር ነች ማለት ነው። በጣም ደስ ይላል የሳውዲ ሕግ። ዜጋም ብትሆኑ ምንም ብትሆኑ ምን ሕግ ሕግ ነው በቃ ሕጋቸው ይሰራል እና በጣም ነው ያደነኳቸው። ምንድን ነው እንግዲህ እህታችን ገና ሳውዲ አረቢያ ከገባች እንደነገርኳችሁ እንግዲህ ከአንደበቷ ነው፣ ቪዲዮ በቴሌግራምም በብዙ ተለቋል። ገና ሳውዲ ከገባች ቅርብ ነው። ስራው ብቻ ስለከበዳት ነው እንጂ ምንም አይነት ጸብ የላትም ከእነሱም ጋራ። ነገር ግን ስራ መቀየር ትፈልጋለች፣ እዚያ መቀጠል አትፈልግም። ሴትየዋ በግድ እንግዲህ የት እንደምትወስዳት እሷ ራሱ የምታውቀው፣ የት እንደምትወስደኝ እኔ ራሱ አላቅም። እንደዚያ በግድ ጎትታት ሌላ ቦታ እንድትወስዳት የነበረችው እንግዲህ ስንት እህቶቻችን ናቸው እየተሰቃዩ በር ተደብድቦባቸው ጥርሳቸው እየወለቀ ስቃያቸውን እየበሉ እንደዚህ የሚኖሩ ብዙ እህቶቻችን እንዳሉ እናውቃለን። እና ፈጣሪ ሲረዳት ግን ይቺ ለፖሊስም ቢሆን ስጭኝ እንጂ ከዚህ ቤት አልወጣም ሰውዬ ሳይመጣ ብላ እንደዚያ ስላለቻት በግድ በግድ ስታስወጣት ነው እንግዲህ እየጎተቱ መኪና ውስጥ ሲያስገባት እናቴ ድረሽልኝ፣ እናቴ አላየሽን ጉዴን እናቴ እያለች ነበር ስትንሰቀሰቅ የነበረው። ቪዲዮውን አስገብቼላችኋለሁ ከዚህ በፊት የሰራሁት ቪዲዮ ላይ ማለት ነው። ከዛም በኋላ እንግዲህ አሁን ያለችው ኤምባሲ ነው። እነኛ ሰዎችም በቁጥጥር ስር ውለው ለዚች ልጅ ለሞራል ካሳ እንደዚያ ስላንገላቷት ስላሰቃዩት እና ያለ ፍላጎቷ እንደዚያ ሲጎትቷትና የግድ ተጠልፋ ስለነበረ 20,000 የሳውዲ አረቢያ ሪያል እንግዲህ ካሳ፣ የሞራል ካሳ ተሰጥቷታል ማለት ነው። በአሁን ሰዓት በጣም ደስ በሚል ሁኔታ እንግዲህ በኢትዮጵያ ኤምባሲ ስር ነው ያለችው ማለት ነው። እንግዲህ ኤምባሲውም ጉዳዩን ይዞት እየተከታተለው ነው። የሳውዲ ሕግ ግን በጣም ነው የሚያስደስተው፣ በእውነት ያኮራል። ዜጎችም ሆኑ ምንም ሆኑ ምን ያጠፋ ይቀጣል በቃ እዚህ ሀገር ላይ። እና እግዚአብሔር ይመስገን እሷም ፈጣሪ ደረሰላት እንጂ ስንት እህቶቻችን እና አይሻን አይተናል እኮ 12 ዓመት ሙሉ ያለ ደሞዝ ቤተሰቦቻቸውን እስኪረሱ። ደግሞ አይሻ አምስት ቤት ነበር ስትሰራ የነበረችው። የአንዱን ቤት ስጨርስ ሌላ ቦታ ይወስዷታል፣ አንዱን ቤት ስጨርስ ሌላ ቦታ ይወስዷታል። እየተደበደበች ጥርሷ እንኳን የለም፣ የት ሄዱ ነው ስትባል ስትጠየቅ ወልቆ ነው እየገፈተሯት እያሰቃዩት ማለት ነው። 12 ዓመት ሙሉ በዚህ ሁኔታ ነው ስትሰራ የነበረው። እና ስንት እህቶቻችን የደረሱበት የሚጠፋ እየተዘጋባቸው እንግዲህ አንድ ቤት ውስጥ እየተሰቃዩ የሰሩ ነው። እና ይችን ልጅ አሁን ወደ ሌላ ቦታ ወስደው ምን ሊያደርጓት እንደነበረ ፈጣሪ ይወቀው። ነገር ግን በጥንካሬዋ በብርታቷ እውነት በጣም ነው ያደነኳት። በጣም ፖሊስ ይውሰደኝ እንጂ የትም አትወስጅኝም። ምክንያቱም ውስጧ ይነግራታል አንዳንድ ጊዜና የመኪናውን ታርጋ ንቅ አርጋ ይዛ በሷ ያላዘነ ሰው አልነበረም። በጣም ነበር የምታሳዝነው። እናቴ እያለች በሰው ሀገር እንደዚያ በጭካኔ እጅና እጇን ይዘው እየጎተቱ በጀርባ መኪና ውስጥ በግድ ሲያስገባት ነበር የሚያሳየው ሕግ ባለበት ሀገር ብለን ነበር። እኛም ግን እግዚአብሔር ይመስገን ሕግ ስላለ ይኸው ቅጣታቸውን ተቀጡ። ቅጣታቸው እንግዲህ ምን እንደሚሆን በመጨረሻ የምናቀርብ ይሆናል። ለልጅቷ ግን 20,000 የሳውዲ አረቢያ ሪያል እንግዲህ የሞራል ካሳ ተሰጥቷታል ማለት ነው። እንደዚያ ስላንገላቷት ብቻ ማለት ነው። እና በጣም ነው ደስ ያለኝ። ልጅቷን በጣም ብርቱ ናት። አንዳንድ ጊዜ ከጠንካራ ሰዎች ብዙ ነገር መማር አለብን ብዬ አስባለሁ። በጣም ጎበዝ ልጅ ናት። በጣም ብልጥ ናት። ብዙ ነገሯን ያየሁላት። አሁን ሌላ ሰው የዋህ ሰው ቢሆን መኪና ውስጥ ምናምን ልብስሽን አስገቢ ወይ ብሩ ልትወስዴ ነው ብለው ወይ የሆነ ነገር ሌላ ቦታ ልትወስዴ ነው ይወጣል። በየዋህነት ገብቷቸዋል። በር ተዘግቶባቸው የሚኖሩ እህቶቻችን በምን አይነት ሁኔታ እንደሆነ አናቅም። እሷ ግን አይሆንም፣ ሰውየው እስኪመጣ ጠብቃለሁ፣ ካለበለዚያም ፖሊስ ጠርተሽ ለፖሊስ ስጪኝ እንጂ ከዚህ ቤት ንቅንቅ አልልም ስትላት ነው በግድ እንደዚያ ስትወስዳት የነበረውና በስተመጨረሻ ግን ደስ የሚል ነገር ነው የተፈጠረው። አንዳንድ ጊዜ የሚፈጠሩ ነገሮች ሁሉ ለበጎ ናቸው። በጎ ነገር ይዘው ይመጣሉ። ያላሰበችውን ነገር እንግዲህ ምንም ሳትሰራ 20,000 ሪያል የሞራል ካሳ ተሰጥቷታል እና እግዚአብሔር ይመስገን በጣም ነው ደስ የሚለው። እንኳንም ደስ አለሽ ማለት እፈልጋለሁ በዚህ አጋጣሚ አንቺንም። በሳውዲ አረቢያ ላይ የሚገኘውም የኢትዮጵያ ኤምባሲ እውነት አንዳንድ ጊዜ ጥሩ ሲሰራ እናመሰግናለን፣ ልናመሰግን ይገባል። ጥሩ የሰሩትን ማመስገን፣ እንደዚሁም በ social media ላይ ይህን ቪዲዮ ቀርጾ ያሰራጨው ወንድማችንም ሊመሰገን ይገባዋል። ያደረገው ነገር ቀላል ነገር አይደለም። የእሷ የመኪና ታርጋ ባይያዝ ኖሮ ይቺ ሴትዮ ይቺ ልጅ ምን እንደምታረጋት በምን አይነት ሁኔታ እንዳቀደችላት ፈጣሪ ይወቀው። በነፃ እንግዲህ የሆነ ዘመዷ ጋር ወስዳ በር ተዘግቶባት ስታገለግል ልትኖር ሊሆን ይችላል። እና ከዚች ልጅ ብዙ ነገር መማር አለብን። እንደዚህ አይነት ክፉ ሰዎች ከገጠሙን የሆነ ቦታ እንኳን እንውሰዳችሁ ቢሉን የት እንደሚወስዱን አናውቅምና ወደ ሕግ አካል ራሳችን አሳልፈን መስጠት አለብን ብዬ አስባለሁ። ቤተሰቦቼ በጣም ደስ ስላለኝ ነው ዛሬ ይሄንን ቪዲዮ ይዤላችሁ የመጣሁት። ባለፈው እንደዚያ ስታለቅስበት የነበረውን ቪዲዮ ይዤላችሁ መጥቼ ነበርና ዛሬም ደግሞ ደስ የሚለውን ነገር መስማት አለባችሁ። ኤምባሲም ደግሞ ጥሩ ነገር ሲያደርግ ልናመሰግን ይገባል። ሁሌ ወቀሳ፣ ሁሌ እየየ፣ ሁሌ ሮሩ ጥሩ አይደለም። ጥሩ የሰሩትንም ደግሞ ልናመሰግናቸው ይገባልና በዚሁ ቀጥሉበት እንላለን። ሌላው ነገር ግን የሳውዲ አረቢያ መንግስት እውነት ለመነጋገር አያዳላም፣ እኩል ነው። በቃ ምንም ይሁን ምን ይፈርዳል የሚለው ነገር አይቻለሁ። በዚች ልጅ ላይ አስቸኳይ ውሳኔ ሰጥቶ እንደዚህ የሞራል ካሳዋንም በአስቸኳይ እንድትካስ ተደርጎ የሆነው ነገር በሙሉ እኔ በጣም ደስ ብሎኛል። በጣም ማለት ነው። ለሌሎችም ማስተማሪያ ነው። እንደዚህ የሚያደርጉ ሰዎችን በፍራቻ እንዲኖሩ ያደርጋቸዋል። ብዙ ናቸው፣ እርግጠኛ ነኝ እንደዚህ የሚያደርጉ። እነሱም ከክፉ ስራቸው ተመልሰው ወደ ራሳቸው ተመልሰው እንዲኖሩ ያደርጋቸዋል ብዬ አስባለሁኝ። እና በጣም ደስ ይላል። እህታችን መጨረሻዋ ይሄ ሆኗል ማለት ነው። በአሁን ሰዓት እንግዲህ ደስ በሚል ሁኔታ እንደዚህ ቁጭ ብላ ከሀገሯ ዜጎች ጋር የተፈጠረውን ነገር እያወራች ትገኛለች እላችኋለሁ። ቤተሰቦች የዛሬው ይዤላችሁ የመጣሁት ቪዲዮ ይመስላል። በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።